በፊት በአመት አንድ ጊዜ ነበረ የምናመርተው። በቃ እያደር መሬታችን እያከራየን ነበረ የምንሰራው። በቃ በራሴ ተነሳሽነት ማለት ነው፣ ከቤተሰቦቼ ጋር ሆኜ ቢሆን ማለት ነው፣ የተወሰነ ጀመርኩ አታክልቶችን ምናምን። ከዛ በቃ ሌላ ቦታ ሄጄ ስንዴ አይቼ እንዴት እኔ አልዘራም በሚለው ሀሳብ ተነሳስቼ ማለት ነው፣ ከወረዳም ከክፍለ ከተማ ሳይቀሩ መጥቶ ከዛ አነጋገሩን። ከዛ በዚህ በዚህ ይሄዳል ከተባልን በኋላ መዝራት አለብኝ ብዬ ተነሳሳው። ከዛ ዘራው። ይኸው እንደምታዩት ሁሉ በ3 ወር እንደዚህ ደርሰዋል ማለት ነው። ስንዴው በጣም የሚያምር ማለት ነው። ክረምት ራሱ ምንዘራ እንደዚህ አግኝተን ራሱ ማናውቀው ማለት ነው። በአዲስ አበባ ደረጃ ለምሳሌ እኔ ነኝ በጣም የዘራው ማለት ነው። አንደኛ በራሴ ብቻ ሳይሆን ወረዳዎች መጡና አነጋገሩ። እንደዚህ ለምንድነው ይሄን ብቻ የምትዘሩ፣ ይሄንን መዝራት ትችላላችሁ በሚለው ሀሳብ ሰጡን። ከዛ ወረዳዎች ደግሞ ወደ ክፍለ ከተማዎችን ማዳበሪያ ነገር ሰጡን። ከዛ ይሄን መስራት ችለናል ማለት ነው። እንዲህ እንደምታየው ሁሉ በጣም ያምራል። ስንዴው ራሱ ክረምትና በጋ አይነጻጸርም። በጣም 2 እጥፍ ነው ያለ በጣም ማለት ነው። አወጣጡ ራሱ በጣም ያምራል። አሁን ይሄ በ3 ወሩ እንደዚህ ሆነ ማለት ቢያንስ ግፋ ቢል ካሁን አንድ ወር ምናምን ቢቆይ ነው ካሁን በኋላ ማለት ነው የሚቀረው ቀን። ወደፊት እኔ የምፈልገው ከብት እርባታና ዶሮ እርባታ ብከፍት በቃ የተሻሻለ ማለት ነው፣ በቃ ለውጥ አሳያለሁ ብዬ ለሌሎቹም ደግሞ አርአያ ሆኜ መታየት ስለምፈልግ ማለት ነው መስራት አለብኝ። ወጣቶቹም ደግሞ እኔን አይቶ እንዲሰሩ በቃ አስተዋጽኦ ብታደርጉ፣ ለምሳሌ ለእኔ በቃ የተወሰነ ለእኔ፣ ሌላው ደግሞ ለገበያ ግዴታ ይወጣል ማለት ነው። ለራሴም ለአገርም በቃ ተርፌ ያለው ማለት ነው። ሌሎቹ ደግሞ ከኔ ተምሮ ማለት ነው እንደኔ ሰርቶ ለገበያ ቢያቀርቡ በቃ ሀገራችን የተሻሻለ ኑሮ ይኖራሉ ብዬ አስባለሁ። ለኑሮ ውድነት አሁን ሁሉም ሰው እንደዚህ ተባብሮ እንደኔ ቢሰራ ማለት ነው በጣም ኑሮ በጣም የነደደ ወደ ታች ይመለሳል ብዬ ተስፋ አደርጋለሁ ማለት ነው። ከሌላ ሀገር ሁሉ ስንዴ ከሚገባ ሀገራችን ሁሉ መሬቱ ያምራል፣ ቆንጆ ነው፣ ሁሉ ነገር ያለን ማለት ነው። ከሌላ ለምን እንበደራለን የሚለውን ሀሳብ እናንተን ደግሞ ክፍለ ከተማ ቀበሌ ሳይቀር ሚዲያዎችን ብትተባበሩን፣ አሁን ለምሳሌ እኔ የሚገዛውን ይሄኛውን መሸጥ ጀምራለሁ ማለት ነው። ይሄም አንድ ተስፋ ነው። ያላየውን አየም ማለት ነው። ስለዚህ በአመት ሁለቴ አሁን ለምሳሌ ቀደም ብዬ ብዘራ ማለት ነው ይሄ ስንዴ አንስቼ ድጋሚ ሰላጣ መዝራት እችላለሁ። ለምን ብትለን በ2 ወር ይደርሳል ሰላጣ ማለት ነው። በአመት ስንት ጊዜ ተጠቃሚ ሆንኩ? ሶስት ጊዜ ማለት ነው። እንደ ጀማሪ ማለት ነው ባለሙያ ድጋፍና ማለት ነው ማዳበሪያ ድጋፍ ተደርጎልኛል ማለት ነው። በቃ በአሪፍ ደረጃ እንሰራለን ብለን ተስፋ እናደርጋለን ማለት ነው።